እንደምን ዋላችሁ። እንግዲህ መነሻችን ከአዲስ አበባ ማድረግ ወደ እንግዲህ almost 800 ኪሎ ሜትር የሚሞላ አካባቢ ነው ማለት ነው። ከአዲስ አበባ እዚህ ደረጃ ድረስ ጻግብጂ ጻታ ድረስ የመጣ ነው ማለት ነው። እኛ እንግዲህ የኛ ማህበር ወሎ ቤተ አምሃራ የልማትና የበጎ አድራጎት ድርጅት ነው። መነሻችንን ያው የወሎ ልጆች ነን አብዛኞቻችን፣ ግን በአዲስ አበባ በተለያየ ቦታ የምንኖር ተገናኝተን ይህንን በጎ አድራጎት ከመንግስት እውቅና በማግኘት የልማት ስራዎችንና የእገዛዎችን በመስራት ሰፊ እንቅስቃሴ አድርገናል። የምታስታውሱ ከሆነ ከ1 ከ3 ዓመት በፊት ጻግብጂን የምናውቀው ባህር ዳር የዛን ሰዓት ተፈናቅለን ያ ሁላችንም ሁሉም ሰው ባህር ዳር እያለ የዛ ሰዓት ላይ ነበረ ጻግብጂን ድጋፍ ያደረግነው ባህር ዳር መጠለያ ካምፕ ውስጥ። በመቀጠል ደግሞ የዚህ ጻግብጂ ተይዞ በነበረበት ወቅት ሰቆጣ ከተማ ላይ ለሚሊሻዎቹን ለአንድ ኩንታል ለሁለት ሰው 50 50 ኪሎ ጤፍ እዚሁ ግዢ በመፈጸም ድጋፍ አድርገን ነበረ። የምታስታውሱ ከሆነ ሽርጥ፣ ዩኒፎርም፣ ልብስ፣ ጫማዎችን ድጋፍ አድርገናል። ባለፈውም እንደዚሁ ዱቄት አድርገናል። ከቅርብ ወራት በፊት ደግሞ በዛኛው በ2016 ላይ እዚሁ ቅርብ ለወገኖቻችን ሰሃላ ሰየምት እዛም ድረስ በመሄድ የተለያዩ ድጋፎችን አድርገናል እና ዋግ ኽምራ በመጣን ቁጥር የዋግን ሕዝብ ስናገኝ በጣም ከፍተኛ ስሜት ነው የሚሰማን፣ ደስታ ነው የሚሰማን። ጨዋ ሕዝብ ነው። በጣም ስነ ስርዓት ያለው ሕዝብ በመሆኑ ነው ሁሌም ወደዚህ የምንመጣው። አሁንም ያሉትን የችግር መጠን በጣም ሰፊ የሆነ ችግር ነው። እዚህ ጻግብጂ በወረዳ ላይ እንኳን ብቻ ያለው የተፈጥሮ አደጋ አለ። ከጦርነትም እስካሁን ድረስ ያላገገመ ህብረተሰብ ያለበት የህብረተሰብ ክፍል ነው ያለውና ድጋፋችን በቀጣይም የሚቀጥል ነው። ዛሬ እንግዲህ እዚህ ድጋፍ እንድናደርግ ትልቁን አስተዋጽኦ ያደረጉት በካናዳ የሚገኙ ኢትዮጵያውያን ሄክናስ የሚባሉ ሃሚልተን chapter እነሱ ናቸው። አጠቃላይ እንግዲህ እዚህ ብቻም ሳይሆን ዋግ ህምራ፣ ጻግብጂ፣ በቀጣይ ደግሞ ሰሜን ወሎ መርሳ ከተማ የምታውቁት ከሆነ መርሳ ከተማ ላይ፣ ደቡብ ወሎ ደግሞ ሀርቡ ከተማ ላይ ከወለጋ የተፈናቀሉ ወገኖቻችን አሉ። ማንነት መሰረት በማድረግ የተፈናቀሉ ወገኖቻችን ለእነሱም አጠቃላይ በለው ወደ 1.2 ሚሊዮን ብር የገንዘብ ድጋፍ ባደረጉት ነው። ግማሹን ለእናንተ ነው ወደዚህ ይዘን የመጣ ነው ማለት ነው። ሁለት ቦታ አለ፣ ግን ግማሹን ወደ እናንተ ነው ይዘን የመጣ ነው። እዛም እንግዲህ ቤት ንብረታቸው ተቃጥሎባቸው ሀብት ንብረታቸውን አጥተው ከወለጋ ወደ አማራ ክልል መጥተው መርሳ ከተማና ሀርቡ ከተማ ላይ የሚገኙ ወገኖቻችን ነው ድጋፍ እያደረገን ያለ ነው። ስለዚህ በቀጣይም ደግሞ እዚህ እንግዲህ ጻግብጂ ላይ እኛ እንደው የተጨበጠ ስራዎችንን በቀጣይ በፕሮጀክታችንን በእኛም ለመስራት ከቅርብ አለቆቻችሁ ከአቶ ንጉሱም ጋር ከምክትል ስራ አስኪያጁም ጋር በመነጋገር እንደው የተሻለ ስራ ለመስራት ይሄ የዕለታዊ ምግብ እገዛ ብቻም ሳይሆን ከዚህ ከፍም ያለ ስራዎችን ለመስራት በቅርበት እንነጋገራለን። ስለመጣን ስላነየናችሁ ስለተገናኘን በጣም ደስ ብሎናል። ሚዘንዘኩ
ሁልጊዜ ድጋፋቸው የማይለዩንን ማመስገን ያው ግድ ነው። እኛ እዚህ ሆነንም ፋሲሊቴት የምናደርግም ነገሮችን ግን ሁሌ ያው ድጋፍ አሁን ያው በተለያዩ ምክንያት ድጋፍ ብዙም ላይኖር ይችላል። ግን በቻልነው መጠን እናንተ ጋር ነው የምንመጣው። አሁን በዚህ 2 ዓመት እንኳን እዚህ ዞን ውስጥ ወደ ሶስቴ አራቴ ነው የመጣ ነው እና ያው ካለው የተፈጥሮ ሁኔታ አንጻርም የህዝቡም ደግነት ምናምን አንጻር ወደዚህ በቃ ሊረዳ ብዙ ነገር ያለው፣ ብዙ ተፈጥሮ ያለው፣ ብዙ ፈጣሪ የሰጠው ግን ያንን ነገር አውጥተን መጠቀም በተለያየ መንገድ ያልቻለ ማህበረሰብ ስለሆነ፣ በብዙ ነገር የተጎዳ ስለሆነ ወደዚህ እናመጣለን።
ይሄንን ደግሞ ሁልጊዜ የሚተባበሩን ኤክናሶች ካናዳ የሚኖሩ ናቸው። ኤክናስ ማህበር ናቸው እና እነሱ ሁሌ የሚተባበሩናል። ከዚህ በፊትም ወደዚህ ስንመጣ እንደዚሁ ድጋፍ አድርገውልናል። እነሱን እንድታመሰግኗቸው ነው። ሌላው ደግሞ እናንተም ለቤታችሁ በመብቃታችሁ በጣም ደስ ብሎናል። እውነቱን ለመናገር ሁሌ እናወራለን፣ ምክንያቱም እዛ ስለምናውቃችሁ ጻግብጂና ያው ስለ አናውቀውም እኛ የዚህ አካባቢ ልጆች አይደለንም፣ ግን ጻግብጂን ማየት በቃ እናንተ ማየት ምናምን እንፈልግ ነበረ እንደው ሰላም ሆኖ ምናምንና ለዚህ በመብቃታችን በጣም ደስ ብሎናል። በርቱ፣ አይዟችሁ። የሚታገዝ ካለ ምናምን የልማት ስራዎችን በቻልነው አቅም እንደግፋችኋለን። እንወዳችኋለን። እንግዲህ
እናመሰግናለን። ሚዜን ዘኪ እናመሰግናለን።
ሁላችንም በጣም እናመሰግናለን።
ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ የልማትና የበጎ አድራጎት ድርጅት። ዛሬ እንግዲህ የምንገኘው በአማራ ክልል ዋግ ህምራ ዞን ጻግብጂ ወረዳ ጻታ ከተማ ላይ ነው የምንገኘው። እንግዲህ ከአዲስ አበባ መነሻችንን ከአዲስ አበባ አድርገን ከአዲስ አበባ ሰቆጣ ድረስ ወደ 720 ኪሎ ሜትር ሲሆን ከዞኑ ከተማ ሰቆጣ እዚህ ጻግብጂ ድረስ ደግሞ ወደ 46 ኪሎ ሜትር ነው። እንግዲህ ዛሬ እዚህ እንድንገኝ ትልቁ ምክንያት የሆነው በካናዳ ሀገር የሚገኙ ኢትዮጵያውያን ኤክናስ ማህበራት ሃሚልተን chapter ባደረጉልን የገንዘብ ድጋፍ ለወገኖቻችን በአማራ ክልል ለሚገኙ አስቸኳይ የምግብ እገዛ ለሚያስፈልጋቸው በተፈጥሮና ሰው ሰራሽ በሆነ አደጋ ከፍተኛ ስቃይ ውስጥ ለሚገኙ ወገኖቻችን ድጋፍ ለማድረግ ነው ዛሬ እንግዲህ የተገኘ ነው ማለት ነው። እንግዲህ ዛሬ ወደ 1.2 ሚሊዮን ብር ገንዘብ ድጋፍ ሲደረግልን ሶስት ቦታ ነው ድጋፍ ለማድረግ የወሰንነው። እንግዲህ የመጀመሪያው ዋግ ህምራ ዞን ጻግብጂ ወደ 50 ኩንታል፣ ዛሬ እንግዲህ ድጋፍ የምናደርገው 50 ኩንታል ወደ ግማሽ ሚሊዮን ብር አካባቢ ወጪ በማድረግ ነው ዛሬ እዚህ ድጋፍ ለማድረግ የተገኘ ነው። እንግዲህ ቅድሚያ አስተዋጽኦ ለማድረግ የመረጥናቸው ሴቶች፣ እመጫት፣ ነፍሰ ጡር የሆኑ፣ አረጋውያን የሆኑ፣ እድሜያቸው የገፋ ወገኖቻችንን ነው። ህፃናት ያሎቻቸው እዚህ አካባቢ ከጦርነት ድባብ ያልወጣ፣ እንግዲህ እዚህ በቅርብ አካባቢ ከጻግብጂ ወረዳ በህወሓት ኃይል አራት ቀበሌዎች እስካሁን ድረስ እንደተያዙ ናቸው። ነፃ ያልወጣ አካባቢ ነውና ከጦርነትም ደግሞ ሙሉ ለሙሉ እስካሁን ድረስ ያላገገመ ህብረተሰብ ክፍል ያለበት ነው እዚህ አካባቢ ያለው ማለት ነው። ስለዚህ እነዚህን ወገኖቻችንን ማየት አለብን በማለት ነው ብዙ ኪሎ ሜትሮችን አቋርጠን መንገዱ በጣም አስቸጋሪ ቢሆንም እዚህ ደረጃ ድረስ ይዘን ልንመጣ የቻልነው ዋነኛው ምክንያት ህብረተሰቡ በጣም በከፍተኛ ሁኔታ በቅርብ ቀን ደግሞ የጣለው ዝናብና ከፍተኛ የሆነ የበረዶ በመጣል የነበረቻቸውን ሰብል ሙሉ ለሙሉ በማውደሙና የመሬት መንሸራተት የነበረበት በመሆኑ ነው እና እነሱን በማስቸገር በካናዳ የሚገኙ ኢትዮጵያውያኖችን ኤክናስ ማህበር የሁልጊዜም የማህበራችን ደጋፊ አጋዥ ነውና አማራ ክልል ውስጥ የምሰራቸው ስራዎች የቀንደኛ ደጋፊዎቻችሁ ናችሁና ከልብ ከልብ እናንተ ማመስገን እፈልጋለሁኝ። በዚህ ድጋፍ በተደረገላቸው የህብረተሰብ ክፍሎች ስም ኤክናስ የሃሚልተን chapter ወገኖቻችን ከልብ ከልብ እናመሰግናለን። በሌላም ጊዜ እንደው ይሄንን ዋግ አካባቢ የተለያዩ ፕሮጀክቶችን በመንደፍ ቋሚ የዕለታዊ አስቸኳይ ምግብ ድጋፍ በዘለለ ቋሚ የሆኑ ድጋፎችን እንትን በማለት ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ አቀርባለሁኝ። እስከዛሬ ላደረጋችሁልን አስተዋጽኦ፣ ወደፊትም ለምታደርጉልን፣ አሁንም ላደረጋችሁልን ከፍ ያለ ምስጋና አለኝ። ከልብ ነው የምናመሰግነው። ሁላችሁንም በዚህ ለተባበራችሁ፣ የገንዘብ አስተዋጽኦ ላደረጋችሁ ኢትዮጵያውያን የሃሚልተን chapter ወገኖቻችን በሙሉ ከልብ እናመሰግናለን። ቃላት የለኝም። በዛ አገር ላይ ሆናችሁ ምቾት ብቻ ሳይሰማችሁ በጣም ውጭ ያለው የኑሮ ሁኔታም 16 ሰዓት 18 ሰዓት እየሰራችሁ እዚህ ያለውን ወገኖቻችሁን ለማስታወስ ጥረት ማድረጋችሁ በጣም በጣም እናመሰግናለን። በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። በቀጣይ ደግሞ እንግዲህ ባሉት በቀጣይ ቀናቶች ደግሞ ወደ ሰሜን ወሎ በመሄድ ከወለጋ ለተፈናቀሉ ወገኖቻችን መርሳ ከተማ የሚገኙ አቶ መቆያና እርስዎም ከዚህ በፊት ነበራችሁ፣ ከዚህ በፊት እናንተም ተገኝታችሁ ድጋፍ አድርገናል በጦርነቱ ወቅት። አሁንም እነዛ ወገኖቻችን ባለው አሁን አማራ ክልል ውስጥ ባለው ሁኔታ የተረሱ ወገኖቻችን ናቸው። ከወለጋ ተፈናቅለው ቤት ንብረታቸው ከመታረድ ከመገደል ተርፈው የመጡ ወገኖቻችን ናቸውና በመጠለያ ውስጥ ነው እስካሁን ድረስ ያሉት እና ማንም በዚህ ወቅት ላይ አስታዋሽ የላቸውም ከወለጋ ተፈናቅለው የመጡትን። ለእነሱ ደግሞ በቀጣይ ቀናት ቀሪውን ድጋፍ እናደርጋለን ማለት ነው። መርሳ ከተማ ላይና ደቡብ ወሎ ላይ ደግሞ ሀርቡ ከተማ ላይ በመገኘት ይህን ድጋፍ እናደርጋለን። በቀጣይ ያለውን መረጃዎች ደግሞ በቀጣይ ቀናት ለእናንተ እናሳውቃለን። ለነበረን ጊዜ ላደረጋችሁልን አስተዋጽኦ ከልብ ከልብ አመሰግናለሁ። Thank you። እሺ፣ ሰላም ጤና ይስጥልኝ። እንግዲህ ዛሬ ዋግ ኽምራ ጻግብጂ ላይ ነው የምንገኘው። አቶ ንጉሱ፣ ሙሉ ስምህን እና የስራ ኃላፊነትህን ነግረህን ዛሬ ወሎ ቤተ አማራ እንግዲህ ከካናዳ የሚኖሩ ኢትዮጵያውያን ጋር በመተባበር ዛሬ ድጋፍ አድርገናልና እንዳልኩ ከስምህና ከስራ ኃላፊነትህ እና ዛሬ ስለተደረገው ድጋፍ እስቲ እና አጠቃላይ ደግሞ ስላሉት የጉዳት መጠንም በዚሁ ትነግረኛለህ።
እሺ፣ ስሜ ንጉሱ ደሳለኝ ይባላለሁ። የጻግብጂ ወረዳ ዋና አስተዳዳሪ ነኝ። ወሎ ቤተ አማራ በዚህ ሰዓት ብቻ አይደለም ድጋፍ ይዞ ለማህበረሰባችን የደረሰው። በ2013 በሰሜኑ ክፍል በነበረው ጦርነት የወረዳችን ማህበረሰብ ከ33 ሺህ በላይ ህዝብ ሰቆጣ ላይ ተፈናቅሎ የነበረበት ሁኔታ ነው ያለው። በወቅቱ ወሎ ቤተ አማራ ይህንን ችግር አይቶ፣ የተፈናቀለን ችግር ውስጥ ያለን ህዝብ አይቶ በወቅቱ ሰቆጣ ላይ የተለያዩ የፊኖ ዱቄት፣ አልባሳት እና በጤፍ ደረጃም ጭምር ድጋፍ የተደረገበት ሁኔታ ነው ያለው። ስለዚህ አሁን ላይ ደግሞ ወደዚህ ወደ ቀዬው ህዝቡ ሲመለስ በወቅቱ የነበረው ችግር አሁን ላይ ደግሞ የዝናብ ስርጭቱ መብዛት ጋር በተያያዘ የተለያዩ ጉዳቶች በአካባቢው ላይ ስላሉ አሁንም ለዚህ ህዝብ መድረስ አለብን፣ ከችግሩ አልወጣም። ስለዚህ የምግብ ካፑን ማየትና መደገፍ አለብን ብሎ ወደ 50 ኩንታል ፊኖ ዱቄት ለ400 የማህበረሰብ ክፍል ማለትም ለተጎዱ እናቶች፣ ህጻናት፣ ሴቶች መሰረት ያደረገ ድጋፍ ይዞ መጥቷል። ይህንን በህዝባችን ስም ከልብ እናመሰግናለን። ይህንን ድጋፍ ሲያመጡ ደግሞ ከካናዳ የሚኖሩ ኢትዮጵያውያን ጋር በመተባበር በርካታ ውጣ ውረዱን ወጥቶ ወርዶ ነው ይህን ድጋፍ ያመጡት። ስለዚህ እዛ ያሉ ኢትዮጵያ ላይ ያሉ የተቸገሩ አካላትን የሚደግፉ ኢትዮጵያውያንን በህዝባችን ስም እናመሰግናለን። አሁንም ቢሆን ይሄ ተፈናቅሎ የነበረው ማህበረሰብ ገና ራሱን ያልቻለ የመልሶ ማቋቋም ስራ ያልተሰራበት አካባቢ ስለሆነ ሌላም በዚህ አመትም የሰብል ግምገማ አድርገን በርካታ የምግብ gap ያላቸው የማህበረሰብ ክፍሎች እንዳሉ አረጋግጠናል። ያረጋገጥነው ከ33 ሺህ በላይ የሚሆን ማህበረሰብ ክፍል የዚህ ክፍተት ያለበት ነው ያለው። ስለዚህ በቀጣይም ይህንን የማህበረሰብ ችግር አይቶ ከጎናችን እንዲቆሙ ጥሪ እናስተላልፋለሁ። በአጠቃላይ ለተደረገልን ድጋፍ በህዝባችን ስም እናመሰግናለን።
መለሱ ንጉሱ እባላለሁ።
መለሰ ንጉሱ።
መለሱ ንጉሱ።
መለሱ ንጉሱ። ዛሬ እንግዲህ ምን ነው ድጋፍ የተደረገላ?
ዛሬ በጣም ምስጋና የሚገባው ነው። ያው ህዝቡ ራብ ሞቶ ያው በየቤት ተጨብጦ ቁጭ ብሎ ነበርና ያው ይሄ ስለመጣ በጣም ምስጋና ይገባል። በጣም ደስታ ሞተናል። አሁን ደግሞ እናንተ ከዛ መታችሁ እኛ እንድታዩ ስለመጣችሁ በጣም ምስጋና ይገባችኋል። እውነት ነው። አሁን ደግሞ እኔ ምስጋና በህዝቤ ጋር ምስጋና ማደርስ ማለት ነው። ያው ያለው ህዝብ ራብ የሞተ ነው ጠቅላላ። ያው እዛም ምንም አዝመራ የሚባል የለም። ብቻ ክረምት ውሃ ብቻ ነው። ውሃ ብቻ ነው። ያው መሬቱ እንዳለ ንፋስ የወሰደ ነው። አሁን ደግሞ ድሮ ድሮ እግዚአብሔር ያለው ከወለህ ጀምራችሁ ከሰቆጣ ጀምራችሁ እስከ ያደርሳችኋል። አሁን ደግሞ እንድትቀጥሉ ምስጋናውን አቀርባለሁ።
ዛሬ እንግዲህ ድጋፍ የተደረገው ለ400 የሚሆኑ ሰዎች ነው። አጠቃላይ ወደ 50 ኩንታል ድጋፍ የተደረገው እና የነበረው የችግር ሁኔታ ነው አጠቃላይ እንደው እንደ እርሶ ቤትም ብቻም ሳይሆን ሌላው ቤት ያዩት የታዘቡት ምንድን ነው የታዘቡት ነገር የችግሩ ሁኔታ ማለት ነው አጠቃላይ?
ችግሩ ሁኔታ ራብ የሞተ ነው ጠቅላላ። ምንም የለም፣ ድጋፍ የለም፣ ምን የለም። አሁን ግን ማለት ነው ይህን ሳናስብ አመታችኋል፣ ደስ ተመቷል ህዝቡ ማለት ነው።
ብለናል።
በካናዳ የሚገኙ ኢትዮጵያውያኖች ናቸው ድጋፍ ያደረጉትና ለእነሱ ምን መልእክት አለ? በውጭ የሚገኙ ካናዳ ውስጥ የሚኖሩ ኢትዮጵያውያን ናቸው ድጋፍ ያደረጉትና እነሱን አመስግኑ፣ እነሱ መርቁልን።
እሺ፣ እግዚአብሔር ይስጣቸውና እንደው ሰላም አገር ሰላም ሆነው ደግሞ የምናመስግን ያርግልን ያርጋቸው። እግዚአብሔር ደግሞ እነሱ ጋር ይሁን። አምላክ ሰላም ያርግልን። ልጆቻችን ጋር አንድ ላይ ያርግልን። በቃ አንድ ላይ ያስቀምጥልን። እኛ ልጆቻችን እንደ ተምሮ እንዳልተማሩ ብትንትን ብለን ብቻችን ነው ያለን። ህፃኖች ይዘን ያው እዚህ ተቀምጠን ቁጭ ብለናል። አምላክ ግን ሰላም ያርግልን። በጣም ነው የምናመስግን። ምስጋና ይገባቸዋል።
እሺ፣ አሁንም ድረስ በአራቱ ቀበሌዎች በህወሓት የተያዙ አሉ አይደል?
እግዚአብሔር ይስጥልን። አዎ።
እነዛም አሁን በመከራ ውስጥ ነው ያሉት ማለት ነው ወገኖቻችን።
በቃ እንዳለ ያው ይሄ ጠቅላላ ያልተሻገረ እዚህ ነው ያለው። በቃ ራሙቶ ጠቅላላ እዛ መሄድ የለም። በቃ አይሄድም።
ወደዛ አይሄድም።
እንዲመጣ ምን ያመጣል መንግስት እያለ ቁጭ ያለ ነው እዚህ ራምቶ ማለት ነው። ብቻ መንግስት የሚጠብቅ ነው እዚህ ቁጭ ብሎ ምን ስራ የለም ምን የለ ራምቶ ነው ያለው። በቃ አሁን ግን በጣም በጣም ደስ ብሎናል። ምስጋና ይገባቸዋል ወንድም።
እሺ እናቴ እናመሰግናለን።
እንግዲህ ተመልካቾቻችን ልጅ አለም ይመር እባላለሁ። የወሎ ቤተ አማራ በጎ አድራጎት ማህበር ኮሚቴ ነኝ። እንግዲህ ዛሬ የምንገኘው መርሳ ከተማ ነው። እንደምታዩት መርሳ ከተማ ከኦሮሚያ በማንነታቸው ምክንያት ለተፈናቀሉ ወገኖች ድጋፍ ለማድረግ ኢክናስ ካናዳ የሚኖሩ የማህበሩ ደጋፊዎችና ወዳጆች ባደረጉልን ድጋፍ አማካኝነት እዚህ ድጋፍ ለማድረግ ነው የመጣ ነው፣ ለተፈናቃዮች ማለት ነው። እንግዲህ እዚህ የምታዩት አውራ ጎዳና ድሮ የሰራው ካምፕ ውስጥ ነው። እዚህ ቤት ውስጥ ለምሳሌ አራት አባወራ አንድ ላይ ይኖራል። አንደኛው አራት ልጆች አሉት፣ አንደኛው አምስት ልጆች አሉት፣ አንዱ ባልና ሚስት ነው፣ አንዱ እንዲሁ ሁለት ልጆችና ሶስት ልጆች ያሏቸው አሉ። ስለዚህ የሚኖሩበት ሁኔታ በጣም አስከፊ ነው። እዚሁ ኩሽና፣ እዚሁ መኝታ፣ አንድ class ነው እንደምታዩት። እዚህ ውስጥ ለአራት ለአምስት በሸራ ከፋፍለው ነው የሚኖሩት እና ያሉበት ሁኔታ በጣም አስከፊ ነው። So የቤት material ኦች እንዲሁም partition የሚሰራባቸው material ኦች፣ የምግብ ድጋፍ እንድታደርጉላቸው በዚሁ አጋጣሚ ጥሪ እናስተላልፋለን። የሚገኙበትን ሁኔታ እንግዲህ ዞር ዞር እያልን የምናይ ይሆናል። አመሰግናለሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አምሐራ የልማትና የበጎ አድራጎት ድርጅት። ዛሬ እንግዲህ ህዳር ወር ላይ የምንገኘው ሰሜን ወሎ መርሳ ከተማ ላይ ነው የምንገኘው። ይሄ ካምፕ እንግዲህ ከወለጋ በማንነታቸው ምክንያት ተፈናቅለው ከመታረድ ከመገደል ቤት ንብረታቸው ተቃጥሎ እዚህ የደረሱ ወገኖቻችን ናቸው ያሉት። እንግዲህ አማራ ክልል ላይ አሁን ላይ ያለው ነባራዊ ሁኔታ ደግሞ የሚታወቅ ነው። ብዙ አስቸኳይ የነፍስ አድን ስራዎች እየተሰሩ ያለበት ሁኔታ ነው ያለው እና እነዚህ የወለጋ ተፈናቃዮች ደግሞ ከመቼውም ጊዜ በላይ ደግሞ አስቸጋሪ የሆነ ህይወት እያሳለፉበት ያለው ወቅት ላይ ነው። ምክንያቱም እንደ በፊቱ ያለው የድጋፍ ሁኔታ የሰላም ሁኔታ አስተማማኝ ስላልሆነ የሚያስታውሳቸው በማጣታቸው ለረዥም ጊዜ ችግር ላይ የተጋለጡ ወገኖቻችን ያሉበት አካባቢ ነው። ከዚህ በፊት እንደምታስታውሱት ባለፉት ቀናት ዋግ ህምራ ሰቆጣ ጻግብጂ ወረዳ ላይ ነበረ ድጋፍ ያደረግነው። አሁን በሁለተኛ ደግሞ እንግዲህ እዚህ መርሳ ከተማ ላይ በመገኘት ነው። የምታስታውስ ከሆነ 2014 ዓመተ ምህረት ላይ አቶ ባዩና ከእናንተ ከኤክናስ ግሩፕ አቶ ባዩና አቶ መቆያ ከኛ ጋር አብራችሁ መጥታችሁ በጦርነቱ ምክንያት ለተፈናቀሉ ወገኖቻችን እዚህ ቦታ ላይ ድጋፍ አድርገን ነበረ። እዚሁ ለመርሳ አካባቢም ላሉ በጦርነቱ ለተፈናቀሉ ወገኖቻችን ማለት ነው። ዛሬ ግን በአንጻራዊነት እዚህ ሰላም ስላለ ግን እዚህ ያሉ ወገኖቻችን ከወለጋ ደግሞ ተፈናቅለው ለመጡ ወገኖቻችን የተወሰነች ድጋፍ ይዘን በመምጣት ነው ለነሱ ዛሬ እዚህ ድጋፍ የምናደርገው ማለት ነው። ዛሬ 30 ኩንታል ነው እዚህ ካምፕ ላይ ድጋፍ የምናደርገው። ወደ 119 አባወራ ነው። አጠቃላይ ወደ 350 ሰዎች ናቸው ያሉት። በአባወራ ደረጃ ግን 119 አባወራ ድጋፍ ያገኛል ማለት ነው። እንግዲህ አጠቃላይ ስላለው መረጃ ደግሞ የኮሚቴው ሰብሳቢ፣ እሺ፣ ሙሉ ስምህንና እዚህ ያለን የስራ ድርሻ፣ ከየት አካባቢ ይሄ ተፈናቃይ ደግሞ ከየት ከየት አካባቢ እንደመጡ፣ በምን አይነት ሁኔታ እንደመጡ አጠር አድርገህ ደግሞ ግለጽልኝ።
እሺ፣ ስሜ ሰይድ አህመድ ይባላለሁ። በመርሳ ከተማ 03 ቀበሌ ካምፕ ውስጥ ነው የምንገኘው። ተፈናቅለን የመጣ ነው ከኦሮሚያ ክልል ምዕራብ ወለጋ ወይ ደግሞ ከምስራቅ ወለጋ ተሰባስበን በመርሳ ከተማ ውስጥ እንገኛለን። እሱም እኔ የመርሳ IDP ሰብሳቢ ሊቀመንበር ነኝ። ከዛ በካምፓችን ውስጥ ከ120 ማነው 19 የሚደርስ ተጠሪ አለን። በድምር ብዛት 350 እስከ 60 በላይ ነው። ለጊዜው ያሉትን ብቻ ነው እንጂ በውጭም ለስራ የወጡ ወንድሞቻችን ስላልመጡ ካምፕ ላይ ያለውን ብቻ ነው የሰጠነው። ከ50 በላይ ናቸው ማለት ነው። 350 በላይ ነው ማለት ነው።
እሺ፣ አሁን ላይ ያለው የችግር ሁኔታ በፊት ላይ አሁን አስቸኳይ ብዙ ድጋፎች ይመጡ ነበርና አሁን ላይ ያለው ሁኔታስ እንዴት ነው? አሁን ላይ ያለው የድጋፍ ሁኔታስ እንዴት ነው?
አሁን ላይ ያለው የድጋፍ ሁኔታ በጣም ስቃይ ነው። ቢያንስ ከአመት ከ2 አመት በላይ የሚቆዩ ረጂ ድርጅቶች አሁን እስካሁን ድረስ አልገቡልንም። ያለው ኑሯችን ስቃይ ነው። ምኝታችንም ይሁን አኗኗራችን ከውሃ በስተቀር የሚበላና የሚጠጣ ሌላ ነገር የለንም። የምናገኘው ነገር የለንም። ምንጣፍ ራሱን የቻለ ተባይ ራሱ ቤቱ ውስጥ ሙቀቱ በጣም አሰቃቂ አቀማመጥ ነው ያለንበት እኛ ደረጃ። አሁንም ባለው ነገር በውጭም ያላችሁ በውስጥ ያለውን ትብብራችሁን ለእኛ እንድትለግሱ ስንል ነው።
ዛሬ ድጋፍ የሚደረግላቸው ስንት አባወራ ናቸው? እስቲ ምን ምኖችን ያካትታል? ድጋፍ ዛሬ ስለሚደረገው ስለዛ ስለተሰማህን ነገር ንገረኝ።
በዛሬው ድጋፍ በጣም ደስ ይለኛል፣ አመሰግናለሁ። ምክንያቱም ባለው ነፍስ ደራሽ ነው አሁን የመጣልን። በካምፕ ውስጥ 119 አባወራ ይገኛል። የመጣልን ደግሞ 30 ኩንታል በከረጢት ደግሞ 60 ከረጢት ዱቄት መጥቶልናል። ወንድሞቻችን አቅርበውልናል ስንል ነው የምናገረው።
መልካም። አሁን ላይ እዚህ ላይ ብዙ እያየሁ ነበረ። ብዙ ህጻናት አሉ፣ መጫት አሉ፣ ነፍሰ ጡሮች አሉ እና እቤት ገባ ብዬ ሳይ አብዛኛው ምንጣፍ ብቻ የሆነ በጣም ስስ ላስቲክ ነውና ያለው ችግር። ህጻናቱስ እንደው ተመጣጣኝ ምግብ ያገኛሉ ወይ? ፍራሽ አለ ወይ? ብርድ ልብስ፣ እንደዚህ አይነት ነገሮች ችግር አይደሉም እንዴ?
አዎ ችግር ነው፣ በጣም ችግር ነው ያለበት። ምክንያቱም ህፃናት ከቀን ቀን ወይ ደግሞ ከወር ዝቅተኛ ነጥብ ነው እያሳዩ ያሉት። አንደኛ ጤናቸው በጣም ጉድለት አለበት። ለምን የተመጣጣኝና አልሚ ምግቦች ስለሌለ፣ ሁለተኛ የሚተኙበት ቦታ በጣም ቀዝቃዛ ነው። ቀኑን በጣም እሳት ነው የሚነደው፣ አዳር ደግሞ በጣም ብርድ ነው። ስለዚህ እንኳንስ ህፃናትና ነፍሰ ጡሮች አይደሉም ራሱ ማንኛውም ሰው ቢሆን በጣም ኑሯችን ደረጃ ዝቅተኛ አሰቃቂ ስለሆነ ነው።
እሺ፣ አመሰግናለሁ።
ይኸውልህ አልናገርም ያለው እናት ብሶትና ችግር እንጂ ፈርተን ተቸግረን ያለን። በማየታችሁ ደስ ይለናል። ብርድ ልብስ አልቆብናል፣ ንጣፍ አልቆብናል፣ ፍራሽ የለንም። ፍራሽ ብትገቡ ከቤት ምንም ነገር የለም። በማየታችሁ ዛሬ በጣም ደስ ብሎናል እኛ እና ደግሞ ለሚያተላለፈው ነገር አሳልፎልን። ስንት አዛውንት፣ ስንት መጫት፣ ስንት ነፍሰ ጡር ሁሉም ወድቆ ነው ያለው። በሽተኛ ነው። ስንሄድ ሕክምና ላይ በጣም ሕክምናም የለንም፣ ሕክምናም የለም። ታመን ሲሚንቶ ላይ ስለምናድር ብርድ በሽታ ጨርሶናል እና አዎ፣ ከዛ ላይ ነው የምናድረው እኛ።
የምታድሩት አይደል? አዎ።
ህፃን ይዘን ከዛ ነው የምናድረው። አዛውንቶችም ባልቴቶችም ሁሉም ከዛው ላይ ነው የሚያድረው። ስራም የለንም፣ ምንም የለንም። ዙሮ የሚያየና የሚያስደስት ነገር አምጥቶ ቅንጭላታችን የሚያብራራ ነገር የሰጠን ነገር የለም። አንድ አንድ ጊዜ አመሊ መጥቶ ይሰጠናል። ያን ስናካፍለው ስንት ቦታ ገበያውን እያያችሁት ነው፣ ውድ ነው እና ይሄን አስተላልፉልኝ እላለሁ።
አሁን ለእናንተ እያየ ወለጋ ከየት አካባቢ ነበር የተፈናቀሉት?
ወለጋ ነው። ከደምቢዶሎ ከተማ ነው የመጣሁት።
ከከተማው ከደምቢዶሎ?
አዎ፣ ያው ሰፈራ ጣቢያ ውስጥ ነው። ሚኮሌንጫ ይባላል። ከዛ የመጣ ነው።
እሺ።
ከመጣ ነው ጀምሮ ያው መቼም አልሐምዱሊላህ ያው አመል የሚባልም ይረዳናል። እስካሁን ድረስ ደህና ነን፣ ምንም አንልም። ግን ምንም አንልም ስንል ደግሞ ሁልጊዜም እንትን አይለልንም። በቆሎም ሲያመጡ ቀይ ማሽላም ሲያመጡልን ልጆቻችን ቅያሬ ነገር የላቸውም። እኛ የምንበላውን ነው የሚበሉት። ተማሪዎችም አሉን፣ ህጻናቶችም ደግሞ በሚወጡት የሚጠቡም አሉ። ብዙ ችግር ላይ ነው ያለ ነው። ይሄ ሁሉ ክፍል የምታዩት አንድ ክፍል 20 አባወራም 30 አባወራም አለ። በአንሶላ ተጋርዶ በኬሻ ተጋርዶ ማለት ነው። እና ብርድ ልብስ የለንም፣ ፍራሽ የለንም። ብትገቡ በተቀደደ ማዳበሪያ ነው ጋርዴን የምንተኛው ማለት ነው። ስለዚህ ብዙ ችግር አለብን። ያው ብቻ በጤናችን ላይ ደህና ነን እንጂ
ፍራሽ እንደው አሁን እንደዚህ የሚያመጣላችሁ ፍራሽም እንደዚህ አንሶላ፣ ብርድ ልብስ እስካሁን የመጣላችሁ ነገር የለም?
ምንም የለም። ከጁንታ በፊት ያው አንድ ጊዜ ነው ሁለት ጊዜ ሰጥተውናል። ከዛ ወዲህ አዎ፣ ከዛ በኋላ ግን ምንም ያየነው ነገር የለም።
ከ3 ዓመት ከ2 ዓመት
ያችኑ አመል ሊጠብቀን ነው። ተሁለት ወርም አንድ ጊዜ ትመጣለች፣ ተሶስት ወርም አንድ ጊዜ ትመጣለች። እሷን እየተቃመስን እንኖራለን እና ብዙ ችግር ላይ ነው የወደቅነው። ፍራሽ አንድ ቤት አታገኝም፣ ብርድ ልብስ አንድ ቤት አታገኝም፣ አንሶላ አንድ ቤት አታገኝም። ስለዚህ እንኳን እኛ ህጻናቶችም ተቸግረው ነው ያሉት። ምንም ነገር እንደዚህ ብታየው አንድ ነገር ውስጡ ብትገባ በጣም አስቀያሚ ነገር ነው ቤታችን።
ህጻናት ናቸው ያሉት እና ለእነሱ ተብሎ የሚመጣ ተመጣጣኝ ምግብ እንደው ለህፃናት ተብሎ የሚመጣ ምግብ ምናምን የለም።
ምንም የለን። ምንም እኛ የምንበላውን ነገር በልተው ትምህርት ቤት ይሄዳሉ። እነዚህ ጡት የሚጠቡትም እኛው ጋር በቃ
መጫትም ነፍሰ ጡሮቹም እንደዛው ነው። በቃ
ብዙ አለ። እርጉዝ አሉ፣ ህጻናቶች አሉ፣ አሮጊቶች፣ ሽማግሌዎች ሞልተዋል። ግን ይሄ ሁሉ ምንም ምግብ አይነትም ለልጆች የሚመጣም ነገር ለትልቅ የሚመጣም የለ። ያችን አመል ሊጠብቀን ነው በቃ።
ዛሬ እንግዲህ ያው የስንዴ ዱቄት ነው የመጣውና 30 ኩንታል ነው።
አስታውሳችሁን እዚህ በመምጣታችሁ በጣም ነው እኛ ደስ ያለን ዛሬ ማለት ነው።
ይህን ድጋፍ ያደረጉላችሁ በካናዳ የሚገኙ ኢትዮጵያውያን ናቸው። እንግዲህ እዛም ያለባችሁ የህይወት ውጣ ውረድ አለ። ግን በሀገር ቤት ደግሞ ያለው ወገኖቻችን እነሱን በተቻልነው አቅም እናግዝ በማለት ነው ይህንን ነገር ያስተዋጽኦና ለእነሱስ በካናዳ የሚገኙ ኢትዮጵያውያን ምን መልእክት አላችሁ?
በጣም ነው የምናመሰግን። ለሀገራቸው ልጆች እንደዚህ ለተባበሩት በጣም ጤናቸውን ይስጣቸው፣ ለሀገራቸውም ያብቃቸው፣ ዘመዶቻቸውን ለማየት ያብቃቸው። እኛም እንደዚህ መቼም ቤት ንብረታችን ለሳት አድርገን የመጣ ነው አገር ብለን ነው እና እዚህ መተን ደግሞ እንደዚህ የሚያስታውሰን ዘመድ ስናገኝ በጣም ነው የምናመሰግነው። በጣም ነው እና በረካ ይሁኑ፣ ለሀገራቸው ያብቃቸው፣ አላህ ያስታውሳቸው። እናንተም በረካ ሁኑ።
እንግዲህ ዛሬ መርሳ ከተማ በመገኘት የወለጋ ተፈናቃዮችን ድጋፍ በማድረግ እንገኛለን። እንግዲህ አስተዋጽኦ ባደረጋችሁት ወደ 1.2 ሚሊዮን ብር አጠቃላይ ወደ 120 ኩንታል የምግብ ዱቄት ነው የገዛ ነው። የመጀመሪያውን ጻግብጂ ወረዳ ላይ ወደ 50 ኩንታል ድጋፍ ስናደርግ ዛሬ ደግሞ ሁለተኛውን በዚህ በመርሳ 30 ኩንታል ድጋፍ አድርገናል። ነገ ከነገ ወዲያ ደግሞ በቀጣይ ቀናት ደግሞ ደቡብ ወሎ ሀርቡ መጠለያ ካምፕ መገኘት 40 ኩንታል የምግብ ዱቄት ድጋፍ እናደርጋለን ማለት ነው። ይህንን ድጋፍ እንድናደርግ ከፍተኛ አስተዋጽኦ ላደረጋችሁት በካናዳ የምትገኙ ኢትዮጵያውያን በሃሚልተን chapter ካናዳውያን ከልብ ከልብ እናመሰግናለን። አቶ ባዩ በጣም በጣም እናመሰግናለን። ሁሌም አስታዋሶቻችን ናችሁና ሃሚልተን chapter የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድርጅት ከልብ ከልብ እናመሰግናለን። ሁሌም እዚህ አካባቢ ባሉ አስተዋጽኦ ችግሮች የእናንተ ከጎን ከጀርባ መኖር ሁሌም አለና ከልብ እናመሰግናለን ላደረጋችሁት አስተዋጽኦ። በቀጣይም ደግሞ በማንኛውም ስራዎች እና መረጃዎችን በመስጠት በሁሉም ነገር ከጎናችሁ ነን ሁሌም። በቀጣይም ደግሞ እንደዚሁ በታማኝነት ቦታዎች ላይ ተንቀሳቅሰን ያለውን አሁን ነባራዊ ሁኔታ ሁላችሁም ትረዳላችሁ። ከላሊበላ ከመጣም በኋላ በትራንስፖርት ነው የምንንቀሳቀሰው። የ security ሁኔታ በጣም አሳሳቢ ሁኔታ ነው። ግን ቢሆንም ግን በዚህ አጋጣሚ ወገኖቻችን ያሉበት ሁኔታ አስቸጋሪ ሁኔታ ነው በማለት ነው እና ከእናንተም እዛ ሀገር ተቀምጣችሁ መከራ አይታችሁ 16 ሰዓት 18 ሰዓት ሰርታችሁ ይህንን አስተዋጽኦ ማድረግ ከቻላችሁ እኛ ደግሞ ሀገር ውስጥ ተቀምጠን በቻልነው አቅም እኛም ደግሞ ይህንን ነገር አስተዋጽኦ በማድረግ አለብን፣ የተሰጠንን ሳንቲም በትክክል ደግሞ ለህብረተሰቡ ማድረስ አለብን በማለት ነው ተንቀሳቅሰን ይሄን ያደረስነው እና ላደረጋችሁትም አስተዋጽኦ ሁሌም ቢሆን ሙሉ የኤክናስ ማህበራትን ኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድርጅት ከልብ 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 እናመሰግናለን። አመሰግናለሁኝ።
ተወለጋ ምዕራብ ወለጋ ይባላል። ግምቢ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ ነው የመጣ ነው። ተመጣን 4 ዓመታችን።
አዎ፣ ከዚህ ተመጣን 4 ዓመታችን። ስለዚህ አሁን እንደምታዩት አንድ ቤት ውስጥ 8 አባወራ ሆነን ተቀምጠን እንኖራለን። አሁን አይ ተመጣን ደግሞ እንዴት እንደመጣን እንኳን ምንም አይልም ነበረ። ሁለተኛ ደግሞ ተፈናቀልን።
የጦርነቱ ጊዜ።
የጦርነቱ ጊዜ ትንሽ አንዳንድ ብርድ ልብሶች አንዳንድ ፍራሾች ሰጥተውን ነበረ። ያችን ፍራሽ እንደምንተኛ እዛው ሁነን እንዴት ተቀበልን። ሁለተኛ ስንፈናቀል ትተን ሄድን። ስንመለስ ምንም ያገኘነው ነገር የለም። ያንኑ ወሰዱብን። አሁን ሜዲያ ላይ ነው የምንተኛ። ብርድ ልብሳችንን ወሰዷት። ያችን በእርዳታ ያገኘናትን ምንጣፋችንን ሁሏን አካባቢው ረድቶን ነበረ። እነሱም አብረው ሰደቱ። ስንመለስ እነሱ አቤቷቸው ገቡ። እኛ ግን ሜዲያው ላይ መጥተን ሲሚንቶ ላይ ዝም ብለን በካምፕ ውስጥ ዝም ብለን ተቀምጠን እንገኛለን። አሁን ግን በጣም ያሰቃየን ምትኛና ብርድ ልብስ ነው፣ ቀለብ ነው። ግን እስካሁን ድረስ ተውሃ በስተቀር ያለፈልን ነገር የለም። ግን አልሐምዱሊላህ ውሃ አልፎልናል። ታለፍ ታለፍ ትንሽ እርዳታም ያው በ2 ወር በ3 ወር አመል ይረዳናል። ከዛ የቀረ ድርጅቱም ብዙም ቆመብን።
ድርጅቱ እንደ በፊቱ አይመጣም።
አይመጣም፣ እንደ በፊቱ አይመጣም፣ ቀርቶብናል። ፊት ግን በጣም እየመጡ ሳሃኒውን ተዛ ተመጣ ወድንክ ምንም አሁን እንደው ታለፍ ታለፍ የረዳን አመሌ ብቻ እንጂ የቀረ ድርጅት ቆመ። መዝግበውን መዝግበውን እንሄድ ያሉ ቢመጡም ታለፍ ታለፍ አንዳንዶቹ ቢመጡ አይመለሱም። ለምን? ይኸው የጸጥታውን ጉዳይ አሰጋቸው መሰለን እንዲያናማቸው መንገዳችንም አላስተማመንም። ስለዚህ በዚህ በኩል ነው የተቀመጥነው። እንደው ተተቻለ እና በእናንተ በኩል ወደ ሌላ ትንሽ ብታስተላልፉልን እንፈልጋለን። ትንሽ እንደው አንሶላ፣ ብርድ ልብስ፣ መተኛ ነው አሁን ፍራሽ ያጣ ነው።
አንሶላና ብርድ ልብስ፣
አዎ ይሄ ነው አሁን ከባድ አንገብጋቢ የሆነ ይሄ ብርድ ልብስ መተኛና እንትን ነው ፍራሽና ልብስ ነው አሁን በጣም ያሰቃየን። ደግሞ በአሁኑ ጊዜ ትንሽ አየሯ ለየት አለች። ደግሞ ተጥቅምት ወዲህ ሻል ይል ነበር። አሁን ደግሞ ተመጣ ወዲህ ይሄ 2 ቀን እንትን ሁሉም ሰው ቁጭ ብሎ ነው የሚያድር። ወላሂ እንዲያው ነገር ለማመቅ ሳይሆን ጌታ የሚታዘበኝ ተሆነ እንዲህን 2 ቀን ማንም ሰው እንቅልፍ አይተኛ፣ ቁጭ ብሎ ነው የሚያድር። እሳት አንሞቅ፣ ማንደጃ የለ፣ እንጨት የለ። ስለዚህ በጣም ሀስቅችን ላይ ነው ህዝቡ ያለው።
ዛሬስ የተደረገው ድጋፍ የሰጡን ነገር አለ። ፍራሽ የለም፣ ቀዝቃዛ ቦታ ላይ ነው የምንተኛው፣ ሲሚንቶ ላይ ነው እየተኛን ያለ ነው፣ ብርድ ልብስና አንሶላም ብለውኛልና ዛሬስ ያ ስላደረጉት አስተዋጽኦ በካናዳ የሚገኙ እንግዲህ ረዥም ሰዓት እየሰሩ ወገኖቻችንን ደግሞ እናስታውስ በማለት ነው እና ለነሱ ምን መልእክት አለው?
እንግዲህ እነሱን በቅድሚያ እናመሰግናለን። አዎ በጣም እናመሰግናለን። ዛሬ ለረዱን አንገብጋቢ ሰዓት ላይ ነው የረዱን። በጣም ነው የምናመሰግናቸው። በጣም አስፈላጊ ከሆነች ሰዓት ላይ ስረዱን በጣም እናመሰግናለን። ግን እንዲያው መቼም ይሄ በቂ አይደለም። ተተቻለ አሁንም አስተባብረው ትንሽ ቢረዱን፣ በየጊዜው ቢረዱን፣ እስተምንቋቋም ድረስ ቢረዱን፣ ምናልባች ይሄ መቋቋማችን ሰዓት ስለራቀብን ስላላወቅ ነው። አሁንም እንደው ይህን ድርጅት እንደው ዛሬ አንገብጋቢው ላይ የደረሱልን ሰዓት ድርጅት ወደፊትም በአማካይነት ትንሽ እነሱ ቢረዱን ብለን ተስፋ እናደርጋለን። እናመሰግናለን። ድርጅታቸው ይስፋ፣ አላህ ቃላቸውንም ይስማቸው። ተወደ እግዚአብሔር ቃላቸውም ተሰሚነት አላህ ያድርገው። ድርጅታቸውን ሰፋ አላህ ያድርግላቸው። ግን በጣም እናመሰግናቸዋለን። በጣም እናመሰግናለን ማለት ነው።
እሺ፣ ዛሬ የምንገኘው እንግዲህ መርሳ ከተማ ከኦሮሚያ በማንነታቸው ምክንያት ተፈናቅለው የመጡ ወገኖቻችንን ለመርዳት ነው። ሰላም ጋሼ፣ ስሞትና ከየት አካባቢ እንደመጡ እስኪ ይንገሩን፣ አጠቃላይ ያለው ሁኔታ።
እሺ፣ ስሜ የሰጠው ዋሸጋው ደርበው እባላለሁ። የመጣሁት ከምስራቅ ወለጋ ሆሮ ጉዱሩ ሻምቡ ዞን ነው። የመጣሁትም በ2013 ነው። ይኸው እንደምታዩት እዚህ ካምፕ ተቀምጠን በምታዩት አቅጣጫ ዙሪያውን መቼም የተመሰገነ ይሁን እስካሁን አለን። ይሁን እንጂ እኛ ያው ወንድሞቼ ቅድም እንደጠቀሱት ብዙም ጉዳት እየደረሰብን ነው። በአንድ ቤት 8 9 አባወራ እስከ 30 የሚቆጠር ቤተሰብ ጋር በኬሻ ግርዶሽ እየተቸገርንና እየተቸጋገርን ያለ ነው። ይሁን እንጂ ያው የመንግስት አካልም እየመጣ እያየ መፍትሄም አላገኘንም። በቂ ቀለብም አላገኘን። ብርድ ልብስ፣ አንሶላ የመሳሰሉ ቁሳቁሶች እያየን ነው፣ እያዳመጥን የመቼም መንግስትን እያዳመጥን ነው ያለ ነው እና ይኸው በዚህ ደረጃ ነው ያለ ነው ወንድሞቼ ወገኖቼ። እና እናንተም እኛን ለመፍቀድ ከመጣችሁ ከልብ እያመሰገና እኛን እያያችሁ ነው። ለሚመለከተው አካል አሁን ላሉት ለመጣችሁት አካል እንዲታመለክቱልን በደንብ ከልብ አሳስባለሁ። እና ከዛም በተጨመረ ይኸው እኛ በበሽታ እንደምንጠቃ እያያችሁ ነው። ውሃ ብቻ እንጂ ሌላ ነገር የለንም። እንጨት የመሳሰሉን ነገር እያቃተን ልብሳችንም ጉርሳችንም ያው በስብሶ ፍራሽ የለንም፣ አንሶላ የለንም፣ የመሳሰሉን ነገር የለንም። ዝም ብለን እየጠበቅን ነው።
እሺ፣ አሁን ድሮ እንግዲህ በፊት የነበረው የሰላም ሁኔታ ምናምን አለ። አሁን ካለው አንጻር እና በፊት ከነበረው አንጻር እንዴት ነው አሁን ያለው ድጋፍ የተሻለ ነው ወይስ በፊት የነበረው? እንደው እስኪ አሁን ከሰላሙ በኋላ የተቸገራችሁት ተቸግራችኋል ወይስ የሚለውን ነገር በደንብ አብራርተው ይንገሩኝ።
በእርግጥ በፊት ደግ ነበር አመጣጡ። አሁን ደግሞ ያው ከጊዜው ጋር የተወሰነ መሀል ላይ ገብ ብሎ እየተቸጋገርን ነው ያለ ነው። መሀል ላይ ይቺ አመልድ ድርጅት የሚባል በወር በወር መጥቶ እሷ እየረዳችን በእሷ ነው አሁን ህይወታችን እየተሸጋገረ ያለው። ከዛው ለጨው ለበርበሬ ገበያ ላይ ሽጠን እዛችሁ አስፈጭተን እዛችሁ ብለን የግድ ከጊዜ ወደ ጊዜ እየተሸጋገርን ነው ያለ ነው። ይሁን እንጂ በተለይ አቅመ ደካማዎች አሉ፣ ሴት አዳሪዎች አሉ፣ ባልቴቶች አሉ። እነሱ ከባድ ጉዳት እየደረሰባቸው ይኸው የምታያቸው እዚሁ ከደጃፉ ወጥተው ለመለመን አቅቷቸው ዝም ብለው በፊት ለፊት የምታያቸው ናቸው። እና በዚህ መሰረት ነው ያለ ነው። እናንተም ደግሞ ለሚመለከተው እንዲታመለክቱልን በትህትና።
አሁን ብዙ ጊዜ ብዙውን ዞር ዞር ብዬ ሳየው ቤቱ አንድ class ቤት ውስጥ በሸራ ተከፋፍሎ ብዙ ሰዎች እንደሚኖሩ አኗኗራችሁ ብዛቱ እንደው የበሽታውስ ሁኔታ እንዴት ነው የምትቋቋሙት?
በሽታውን እንግዲህ ከሞላ ጎደል ያው ይመጣሉ፣ ከዞን ከወረዳ ይመጡና ታጠቡ ውሃ አለ ምናምን ምክር ይሰጡናል። ከዛም እኛም ደግሞ እንዲያንሞት መቼም ህይወት ነውና ያችኑ እየታጠብን የግድ ውሃ ትንሽ አለ፣ ውሃ በውሃ ላይ ነው። ይሁን እንጂ አልፎ አልፎ በሽታዎች እየታዩ ነው። እንደ ጡስ ጡስ የሚያደርጉ ተቅማጥ ምናምን የመሳሰሉት ሳሎች ይኸው ደጃፉንም ደጃፋችንን የምታው ነው። በዛ ምክንያት እየተከሰቱ እኛ ያው ሐኪም ቤት ዘወትር ቁመን ያለ ነው። ይሁንና መቼም እስካሁን እግዚአብሔር ይመስገን አንዲ ተለጥሎ የሞተብን የለም። ችግራችን ብቻ በእውነቱ ቤቱ ገብታችሁ ብታዩት ቶሃኑ ዶርቶ ይህን ጠጠር ነው የሚመስለው ቶሃኑ። በእርግጥ ሙቀት ስላለ የሰው ብዛትና ጥግግነት ስላለ በጣም እየተቸጋገርን ስላለ ከልብ እንዲታስቡን ብዬ አስባለሁ።
እሺ፣ ዛሬ እንግዲህ በካናዳ የሚኖሩ የኢክናስ ማህበር ከወሎ ቤተ አማራ በጎ አድራጎት ድርጅት ጋር በመነጋገር ነው ይህን ድጋፍ ያደረጉላችሁና እስኪ የተሰማችሁን ነገርና በዚሁ ምስጋናዎትን ቢያቀርቡልኝ።
እሺ፣ አመሰግናለሁ። ይህን የካናዳ መንግስትና ህዝቦች በጣም እኔ ከልብ አመሰግናለሁ። ዛሬ እንዲህ ተገኝታችሁ ይህን ለእኛ እርዳታ መስጣታችሁ በጣም ደስታ ተሰምቶናል። እናታችን አባታችን ወገናችን እናንተው ስለሆናችሁ ለሚመጣው ደግሞ የተሻለ ቤታችንንም እቃችንንም ልብሳችንንም እናንተን አምነናልና የተሻለ ነገር እንዲታደርጉልን ከልብ አቤቱታውን እንዲታቀርቡልንና እናንተ ወንድሞቻችን ከእኛ ጎን እንዳትነጠሉ እፈልጋለሁኝ። አመሰግናለሁ።
እሺ፣ አመሰግናለሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ የልማትና የበጎ አድራጎት ድርጅት። ዛሬ እንግዲህ የምንገኘው በደቡብ ወሎ ከተማ ሀርቡ ከተማ ላይ ነው የምንገኘው። ዛሬ እንግዲህ ትልቁ እንድንገኝበት ምክንያት የሆነን በካናዳ ሀገር የሚገኙ ኢትዮጵያውያን ባደረጉልን 1.2 ሚሊዮን ብር የገንዘብ ድጋፍ ሶስተኛ ዙር የድጋፍ ቦታ ላይ ነው የምንገኘው ሀርቡ። ከዚህ በፊት እንደምታስታውሱት መጀመሪያ ዋግ ህምራ ሰቆጣ ጻግብጂ ወረዳ ላይ ወደ 50 ኩንታል የምግብ ዱቄት ለ400 ወገኖቻችን ድጋፍ አድርገን ነበረ። በመቀጠል ደግሞ ሰሜን ወሎ ሀርቡ ከተማ ላይ፣ ሰሜን ወሎ መርሳ ከተማ ላይ ከወለጋ የተፈናቀሉ ወገኖቻችንን እንደዚሁ 30 ኩንታል የምግብ ዱቄት ወደ 350 ወገኖቻችን ድጋፍ አድርገን ነበረ።
ዛሬ ደግሞ እንግዲህ ደቡብ ወሎ ሀርቡ ከተማ ላይ በመገኘት በመጠለያ ከወለጋ ከተለያየ አካባቢ ከመገደል ቤት ንብረታቸውን ተዘርፎባቸው ተቃጥሎባቸው ከሞት የተረፉ ወገኖቻችንን ለመጠየቅ ዛሬ እንግዲህ እዚህ እንገኛለን ማለት ነው። ዛሬ ተደራሽ የሚሆኑት ወገኖቻችን ቁጥር 395 ወደ 40 ኩንታል የሚሆን 395 ወገኖቻችን ነው ዛሬ ድጋፍ የምናደርገው ማለት ነው። በዚህ አጋጣሚ እንግዲህ ለኤክናስ በካናዳ የምትገኙ ኢትዮጵያውያን ኤክናስ ማህበራት ሃሚልተን chapter ላደረጋችሁልን የገንዘብ ድጋፍ በሚደረግላቸው ወገኖቻችን ስም ከልብ እናመሰግናለን። ወሎ ቤተ አማራ የልማትና የበጎ አድራጎት ድርጅትም ይህንን ኃላፊነት በመውሰድ በታማኝነት በየአካባቢው አሁን እንግዲህ በአማራ ክልል ላይ አሁን በዚህ ተንቀሳቅሰን በምንመጣባቸው ወቅቶች በጣም ትንሽ ውጣ ውረድ የበዛበት አስቸጋሪ ሁኔታዎች ወቅታዊ ሁኔታውን ታውቃላችሁና ትንሽ ከበድ የሚሉ ሁኔታዎችም ነበሩ። ግን እግዚአብሔር ረድቶን ዛሬ እዚህ ደርሰን ይህንን አስተዋጽኦ ለማድረግ ችለናል ማለት ነው።
መሐመድ ሰይድ ይባላለሁኝ። ደቡብ ወሎ ሀርቡ ከተማ መስተዳደር ማክሰማ መጠለያ ጣቢያ ውስጥ የሚገኙትን ተፈናቃዮች በሰብሳቢነት የማገለግለው እኔ ነኝ። ከዛ በተጨማሪም ያው ሀርቡ ይታወቃል፣ በጣም ከፍተኛ ተፈናቃይ ያለበት ሰኔ 14 ሰኔ 11 2014 ዓመተ ምህረት በቶሌ ቀበሌ ኦሮሚያ ክልል እና በኤቡንጉዱ ቀበሌ በካማሺ ዞን በምትገኘው የቤኒሻንጉል ጉሙዝ ቀበሌ ከፍተኛ ጥቃት የደረሰበት 453 አስክሬን የገተተ ማህበረሰብ ነው። እንደዚሁም እነዚህ እዚህ የምታዩዋቸው እናቶች፣ አባቶች፣ ወንድሞች፣ እህቶች አሁን የተወሰኑ ሴቶች ቢያንስ ባል የሌላቸው ጧሪ ቀባሪ ያጡ አባቶች 68 67 አካባቢ የሚሆኑ እናቶችን በዛ ልክ እንደዚሁም ደግሞ ወላጆቻቸውን ያጡ ህፃናት ብቻ ከ92 በላይ ናቸው እና በጣም ከፍተኛ ጉዳትና ችግር የደረሰበት ማህበረሰብ ነው። እርዳታው ያው እንደሚታወቀው አሁን ባለፈው ሳምንት ነው ከነሐሴ ወር በኋላ ከ4 ወር በኋላ ከ3 ወር በኋላ የሰጠ ነው። ያው ወገኖቻችን ናቸው እንደዚህ ባይን የሚታይ ነገርም ስለሆነ አንዳንድ ጊዜ የሚያስፈልገን ነገር አልቅሰን የምንጠይቃቸው አካሎች አሉ፣ ወንድሞቻችን አሉ። በዚህ መሰረት በጎ የሚሰሩ ሰዎች ስላሉ እነዛ እየመጡ ብቻ አንዳንድ ድጋፎችን ይሰጡናል እንጂ።
ስሞት ማን ይባላል?
ዘይነባ ሰይድ አብዱ ነኝ።
ከየት አካባቢ ነው የተፈናቀሉት?
ቶሌ በገኔ በገኔ የሚሏት ተበገኔ ነው የወጣ ነው።
መገኔ
ቶሌ ነው።
ሲወጡ እንዴት ነበረ? ምን አይነት ጉዳት ነው የደረሰበት? ወይ ባይኖ ያዩት ነገር ምንድን ነበረ? የጉዳት መጠን?
ያ ምን ይወጋል? ዝም ብሎ የላይኛው ዝናብ ወረደብን፣ ተጨፈጨፍን። ያመለጠ መጣ፣ ሩሁ የዳነ ዳነ፣ የሞተ ቀረ። ዝም ብሎ ቡቃያ በቀለበት አየይ የደም ጎርፍ የዛ ምን ይወጋል? ወግም አይገባ የዛ የሆነው ሆኗል። አልሐምዱሊላህ አልሐምዱሊላህ የተረፍነውም ይኸው ደህና ቆመናል። እሳቸውም ቀሩ።
በህይወት ያጡት ቤተሰብ አለ?
ቤተሰቦች ወጥተዋል። ያው የልጅ ልጆችና ምራቴ ናቸው የሞቱት። የቲም ይዣለሁኝ።
አሃ የቲም አሁን እያሳደጉ?
አዎ የቲም እያሳደግኩ ነው።
አሁን እዚህ ምንድን ነው በቃ በጣም ችግር የሚገጥማችሁ ነገር ምንድን ነው? እዚህ ያለው ሁኔታ
የተያዘም የለ የተያዘም የለ። እዚሁ ውስጥ ነን። ዝም ብለን የተያዘ ነገር የለም። ዝም ብለን ይኸው ሶስተኛ ዓመታችን ተማምገን ተቀምጠናል። ምን የተያዘ ነገር አለ? እርሻ ገብተን አንሸመጥጥ፣ ያው ዝም ብለን እሱን እየከጀልን ብለን በዱዓ የነየተም ያበላን ትናጣም ትናድርም ትንውልም አንድም የተያዘ ነገር የለ። አልሐምዱሊላህ መቼም እሱ ሽኩር ይገባው።
መጀመሪያ እንደመጣችሁ ሰሞን ድጋፉ የተሻለ ነበር። አሁን ላይ ግን እንዴት ነው አሁን ላይ ያለው ሁኔታ?
ኧረ አሁኑ ምን ይወጋል? አልሐምዱሊላህ መቼም አልኩህ የዛን እውቀት ታዲስ አበባም ተዛም ተዛም ተነባበረ አንከብክበው ይዘውን ነበር። አሁን ይሄው ሁለተኛ ዓመታችን እንግዲህ የተያዘ ነገር የለም። ዝም ብለን ታምገን ተቀምጠናል። አንጎብር ውስጥ ገብተን ብንወጣም መሄጃ የለን። ምን የተያዘ ነገር አለ?
እሺ እናቴ፣ ዛሬ ይህንን እንግዲህ ድጋፍ ይዘን የመጣ ነው በካናዳ በውጭ የሚገኙ ኢትዮጵያውያን እነሱ ናቸው። ይህንን እንደው እዚህ ላሉት ወገኖቻችን በዚህ ሰዓት የሚያስታውሳቸው የለምና እቺን ነገር አድርሱልን ብለው እነሱ ናቸው የላኩልና ለእነሱ ምን መልእክት አለው?
ዱዓ እንደው ዱዓ ነው። አላህ ይመልከታቸው፣ ፈጣሪ ይመልከታቸው።
እሱ ይሁናቸው። እኛን የሆነ ጌታ እሳቸውን ይሁናቸው። አላህ ይገድፋቸው፣ አላህ ይገድ ያርፋቸው። ነያቻችንንም አዛኛችንንም መላይካውን ወደኛ ዘወር አድርጎ በረህመት አይኑ ይመልከተን፣ እኛንም እሱ ይመልከተን። እሱ ይዞናል። በረህመት አይኑ አይቶ ነው ያንከባከበን። አሁንም ረህመታችንን ተፊቱ እያኙን መላይካ ተኛ አላህ ያዙረው፣ አዛኙን መላይካ ተኛ አላህ ያዙረው። እያለቀሱ ያንን ዶቄት እዚህ ይሰጡን እያለቀሱ አንከበከቡን፣ አገሬውም አንከበከበን። አልሐምዱሊላህ መቼም መኖር ደግ ነው። አሁን ጨርሶ ትተውናል። አልሐምዱሊላህ።
እሺ እናቴ፣ እሺ አመሰግናለሁ። እሺ እሺ።
እኔ የምለው በረካ ሁኑ። ተይቀደም እናንተ ተቀራችሁ ወዲህ ነው እንጂ ተዚህ ቀደም እነሱ እየመጡ እየካደሙን ሁላቸውም። አሁን ተዛ የመጣን 16 ሬሳ ተውስጡ አውጥተው ሲገሏቸው እዛው ቆሜ ያለሁኝ ቶሌ ቀበሌ ግንቢ ወረዳ ነን። አዎ እዛው 16 ሬሳ አይቻለሁኝ። የቲም ልጅ ሞቷል። የቲሞች አሁን 3 የቲሞች ይዘን ተቀምጠናል እህቴ ጋር። አዎ እኔ እሷ ድንግርግር ያላት ጊዜ ልጅቱ እንግዲህ እናንተ አሳድጉ ብላ ትታና አሁን ሄዳለች ወደ ውጭ። ትንሽ ትንሽ እሷ እየላከችልን ነው እንጂ ምንም ደግሞ እዚህ ከተማ እንሄድና እየለመንኩኝ እያመጣሁ ነው እንጂ ይኸው እዚሁ ሲሚንቶ ላይ ነው ያለ ነው። አበቃ እንጂ
እንደ በፊቱ ድጋፍ አሁን እዚህ የለም።
የለም። አዎ የለም። አሁን በቀደም ብቻ ትንሽ በቆሎ መጡ። ያችን ከፈልፈል አደረጉልን። አበቃ የለም፣ ለፊቱ የለም። መጀመሪያ እንደመጣን ግን በጎ አድራጎቹ በደንብ አድርገው አብልተውናል። ሁሉንም አንጥተውልናል። ዘይትም አንጥተውልናል። እንደ የቀረ ነገር የለም አብልተውናል።